ሰላም ውድ ተመልካቾች፣ እንዴት ናችሁ? ሰላም ናችሁ? ዛሬ ቀለል ያለ ሩዝ አሰራር ይዤላችሁ መጥቻለሁ። በድንችና በ tasty soya ነው የምንሰራው። እዚህ ጋር tasty soya፣ ሽንኩርት፣ ቲማቲም እንዲሁም ቅመም አለኝ ማለት ነው። ውድ ተመልካቾች፣ በፈላ ውሃ tasty soya ችንን እንቀቅላለን ለ5 ደቂቃ። ከዛም ሽንኩርታችንን ዘይት አድርገን እንጠብሳለን። ውድ ተመልካቾቼ፣ ለቤት አዲስ የሆናችሁ፣ ስራዬን የወደዳችሁ like እና subscribe በማድረግ ቤተሰቡን፣ ነባሮች እንደተለመደው like፣ share፣ comment በማድረግ አበረታቱ። ለምታበረታቱ ደግሞ ከልብ ነው የማመሰግነው። ክበሩልኝ ውድ ተመልካቾቼ። እንደዚህ ትንሽ ካበሰልነው በኋላ ሽንኩርታችንን tasty soya ውን እንጨምራለን። ውሃውና ጠነፍፈውና ከዛ ሽንኩርቱና tasty soya ውን አብረን ጥብስ እናደርገዋለን። ምንም አይነት ውሃ ሳንጨምር ውድ ተመልካቾቼ። እንግዲህ tasty soya ውና ሽንኩርታችን እንደዚህ በደንብ ጥብስ ካለ በኋላ ከትፈን ያዘጋጀነውን ቲማቲም እንጨምራለን። ከፈለጋችሁም መፍጨት ትችላላችሁ ውድ ተመልካቾች፣ ከፈለጋችሁም እንደዚህ እንደኔ ከትፋችሁ ማድረግ ትችላላችሁ። በሁለቱም መስራት ትችላላችሁ። እንግዲህ በደንብ ይሄ አብሮ ብስል ይልልናል ማለት ነው ውድ ተመልካቾች። እንግዲህ ለጾም እንደ አማራጭ ይሆነናል ውድ የሀገሬ ልጆች። አንዳንድ ጊዜ ሩዝ ያስፈልጋል። እንጀራ ብቻ ከምንመገብ እንደዚህ በቀላሉ ሰርተን መመገብ እንችላለን። እንዳያችሁት እንደዛ አንድ ላይ ጥብስ ብሏል። ከዛ ትንሽ ውሃ እንጨምርበታለን ውድ ተመልካቾች። ከዛ መጀመሪያ ላይ ያሳየኋችሁን ቅመም ሰባት አይነት ቅመም አንድ ላይ እየተፈጨ ነው ውድ ተመልካቾች፣ እሱን እንጨምራለን። ከዛም የምንፈልገውን ያክል ጨው እንጨምራለን። እንግዲህ ውድ ተመልካቾቼ፣ ይሄንን እያበሰልን በጎን ምንድነው ድንቻችንና ካሮታችንን ልጠን ማዘጋጀት አለብን። ወይም ደግሞ ይሄን እያበሰልን እሱንም በጎን ደግሞ መጥበስ እንችላለን ማለት ነው። እንዴት ተመቻችሁ ማድረግ ትችላላችሁ። ስራውን ለማቃለል ግን ይህን እየሰራችሁ እሱን ደግሞ በጎን ብትጠብሱትም ቀላል ነው። ቶሎ ስራችንን ያፋጥንልናል ማለት ነው። እንግዲህ እንዳያችሁት እዚህ ጋር ድንቼን ከትፌ አዘጋጅቻለሁ። እንዲሁም ካሮት አለኝ፣ ቃሪያና ነጭ ሽንኩርት አለኝ። ውድ ተመልካቾቼ፣ እንጠብሳለን። በመጀመሪያ ድንቻችንን እንግዲህ ድንቻችንን እየጠበስን ደግሞ በጎን ሩዝ እናበስላለን። የታጠበ ሩዝ አለኝ እዚህ ጋር ዘይት አድርጌበታለሁ መጀመሪያ። ከዛም ከሙን፣ ቁንዶ በርበሬና ሄል አብሬ አድርጌበታለሁ። ዘይቱ ላይ ትንሽ ጠበስ እናደርገዋለን። በዘይቱ ሽታው እንዲወጣ ትንሽ አመስ አመስ እናደርገዋለን። ከዛም አጥበን ያዘጋጀነውን ሩዝ እንጨምርበታለን ማለት ነው ውድ ተመልካቾች። ሩዛችንን እንግዲህ በዘይቱ ትንሽ እሱንም ጠበስ እናደርገዋለን። ከዛም በጎን የፈላ ውሃ እንጨምርበታለን። በጎን የፈላ ውሃ ሙቀን ማለት ነው ውድ ተመልካቾች። እንግዲህ እንዳያችሁት ውሃ ጨምሬያለሁ። ከሩዙ በለጥ ማድረግ አለብን ውሃውን ውድ ተመልካቾች። ከዛም ጨው እንጨምራለን። እንግዲህ ይህንን እየሰራን በጎን በጎን ደግሞ ድንቻችን እየበሰለልን ነው። እንግዲህ እንዳያችሁት እንደዚህ ድንቹ በስሏል። ድንቹን አወጣና ደግሞ ካሮቱን እጠብሰዋለሁ። ይቅርታ። እንግዲህ እንዳያችሁት እንደዚህ በስሎልኛል ድንቹ። አሁን ድንቻችንን አውጥተን ካሮታችንን እንጠብሳለን። ሩዛችንን በጎን እየበሰለ ነው ውድ ተመልካቾቼ። እንግዲህ የተወሰነ እንደዚህ ከጠበስነው በኋላ ካሮትን እናወጣዋለን። እኔ እንግዲህ የጠበስኩበት እቃ ላይ ነው መልሼ ሩዝ የሰራሁት። ዘይቱን ገልብጨው መልሼ እዚህ ላይ ነው የሰራሁት። እዛ መጀመሪያ ነጭ ሽንኩርታችንን እናደርጋለን። ከዛም ድንቻችንና ካሮታችንን እንደረድረዋለን ማለት ነው ውድ ተመልካቾቼ።
ውድ ተመልካቾቼ፣ የተጠበሰ ቀይ ሽንኩርት ከሌላችሁ መጀመሪያ ላይ ቀይ ሽንኩርት ሽሪምሪ ከትፋችሁ ከታች ማድረግ አለባችሁ። እንደዚህ በክቡ ትከትፉትና ከታች ታደርጉታላችሁ። እኔ ግን የተጠበሰ ስለነበረኝ የተጠበሰ ነው የማደርገው ማለት ነው። እናንተ ግን የተጠበሰ ከሌላችሁ መጀመሪያ ላይ ነጭ ሽንኩርቱ ጋር ከታች ታረጉታላችሁ። ከዛም ድንቻችሁን ትደረድራላችሁ ማለት ነው። ድንቻችሁና ካሮታችሁ እንደዚህ እያቀላቀላችሁ ደረድራላችሁ። ከዛም ይኸው የተጠበሰ ሽንኩርት ስለነበረኝ እኔ ሽንኩርት አድርጌበታለሁ። ከዛም የድንብላል ቅጠል ትንሽ አድርጌበታለሁ። እናንተ በርከት አድርጋችሁ ማድረግ ትችላላችሁ። ኢትዮጵያ የድንብላል ቅጠል ብዙ አይገኝም። ለዛ እኔ ትንሽ እናደረኩት። ከዛም ቃሪያችን እናደርጋለን። ውድ ተመልካቾች፣ ይቅርታ ጉንፋን ስለያዘኝ ድምፄን ይዞኝ ነው። እንግዲህ ሩዛችን በስሎልናል። ውሃውን አጠንፍፌዋለሁኝ ውድ ተመልካቾች፣ ያው የበሰለ ሩዝ ነው። ከዛ እዚህ ላይ ከላይ እናደርገዋለን። የተወሰነ ግማሹን እንደዚህ እናለብሰዋለን ድንቻችንን። ሁሉም የበሰለ ስለሆነ ብዙ ሰዓት አይፈጅም። ከዛ መጀመሪያ ላይ ያያችሁትን የሰራነውን tasty soya ደግሞ መካከል ላይ እናደርገዋለን ውድ ተመልካቾቼ። ከዛ መልሰን ሩዛችንን እንጨምራለን ከላይ። እንግዲህ እንደዚህ ሩዛችንን ከላይ እናደርጋለን ውድ ተመልካቾች። የበሰለ ስለሆነ ከአሁን በኋላ ለአንድ ለ10 እና ለ15 ደቂቃ በቂ ነው። እሳታችንን ቅንስ በማድረግ 10 15 ደቂቃ ማቆየት እንችላለን። እሳቱን በጣም በመቀነስ ማለት ነው። ምክንያቱም እሳት አያስፈልገውም የበሰለ ስለሆነ። እንግዲህ በዚህ መልኩ ጨርሰናል ውድ ተመልካቾች። እኔ እዚህ ጋር እርድና ቀለም ተጠቅሜ ያለው፣ እናንተ ዛፈራን ካገኛችሁ ዛፈራን ተጠቀሙ። እኔ ግን ዛፈራን ስላላገኘው እርድና color ነው የተጠቀምኩት። ለ color ነው ውድ ተመልካቾች እንደዛ ለፌ ጣል ጣል ያደረግኩበት። አጋጣሚ ሆኖ እንደዚህ ምግብ እየሰራሁኝ መብራት ጠፋ። የኢትዮጵያ ነገር መቼም የታወቀ ነው፣ ወይ መብራት ይጠፋል ወይ ውሃ ይጠፋል። እና አጋጣሚ እየሰራው መብራት ጠፋ። ከዛም በክሰል ነው የሰራሁት ውድ ተመልካቾቼ። ክሰል ደግሞ ያው ለመቆጣጠር ትንሽ ይከብዳል፣ ለመቀነስ ምናምን ልኩን የማታውቁትን በክሰል ስትሰሩና ያስቸግራል። እንግዲህ ኢትዮጵያ ውስጥ በጣም ከባድ ነው ሁሉ ነገር። ብቻ እንግዲህ እግዚአብሔር ይመስገን እንደዛ አድርጌዋለሁ። አሁን ከአሁን በኋላ የተወሰነ ሰዓት ነው ማቆየው ውድ ተመልካቾች። እዚህ ጋር ቀጭን ወጥቶብኛል፣ ይቅርታ። አሁን በስሏል። እንደዚህ ከለሩ እንዳምርልን እንደዚህ እናቀላቅለዋለን ከላይ፣ ከዛ እንዘረግፈዋለን ትሪ ላይ አድርገን። እኔ እዚህ ጋር እንዳልኳችሁ በክሰል ስለነበረ ትንሽ ድንቹ ከቂጡ ይዞብኛል እና እንደዚህ ቆንጆ ሆኗል። አንዳንዱ ድንች ላይ ትንሽ አሮ ነበረ፣ ግን እንደዚህ የሚያምር ሆኗል።